በጀት፣ ሚሳኤልና ተዋጊ መርከብ የሚጠበቀው ቁልፍ ድልድይ፣ ሩሲያ ልታስነካው የማትፈልገው ወገብ።
В разные исторические
ሩሲያንና ክሬሚያን በረጅሙ የሲሚንቶና የብረት ክር የሚያጋምደው የባህር ላይ ድልድይ የከርች ድልድይ ወይም በተለምዶ አጠራር ክሬሚያ ድልድይ ከሰሞኑ ለሶስተኛ ጊዜ ጥቃት ደርሶበታል። ሩሲያ ጥቃቱን አምክኛለሁ ብላለች። ድልድዩ በአገራችን ቢታሰብ የሀገሪቷ የውጭ ንግድ እህል፣ እንጀራ፣ ቀጭን ገመድ እንደሆነው የአዋሽ ድልድይ ሊቆጠር ይችላል። ከርች ይሄ ድልድይ በታሪክ 470 ጸረ አውሮፕላን መሳሪያዎች፣ በ132 የፍለጋ መብራቶች፣ በ96 ተዋጊ ጀቶች፣ ከሁለት በላይ ከፍተኛ ራዳሮች ሲጠበቅ የኖረ ነው። ለሩሲያ ይህንን ድልድይ ማጣት ኪሳራው እጅግ ከባድ ነው። ዩክሬኖች የትኛውን ጎን ቢመቱ ትልቅ ሕመም እንደሚፈጥሩ ስለተረዱ ይህንን ድልድይ ለመምታት በርካታ ጊዜያት ሞክረዋል። እስከ አሁን ግን ሶስት ጊዜ ያህል መጠነኛ ጉዳት ማስከተል ችለዋል። የክሬሚያ ድልድይ የግሉ የራሱ ራዳርና የአየር መከላከያ ጥበቃ ያለው ዩክሬኖች ሶስቴ የተሳካላቸው ይህንን ሁሉ ጥበቃ አልፈው ነው። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። የክሬሚያ ድልድይ ለምን እንዲህ ቁልፍ ሆነ? አስገራሚ የግንባታ ታሪኩ ምንድን ነው? ለማመን የሚከብደው የድልድዩ ጥበቃ ከናዚ ጀርመን እስከ ፑቲን ልዩ መረጃ ለዛሬ አሰናድተናል። ክሬሚያ ድልድይ በእውነትም ካሰቡት በላይ አስገራሚ መሆኑን ከዘገባችን ይሰማሉ። ለመሰል ልዩ ወታደራዊ መረጃዎች ሰሞነኛን ምርጫው እንዲያደርጉም እንጋብዛለን። የከርች ድልድይ ታሪክ ወደኋላ። የክሬሚያ ድልድይ እየተባለ ስሙ ገዝፎ የሚጠራው ድልድይ ሩሲያንና ክሬሚያን ከማገናኘት ባሻገር ለሩሲያ የሎጂስቲክና የትራንስፖርት እንቅስቃሴ እጅግ ከፍተኛ ጠቀሜታ ያለው ነው። ይህን ድልድይ የመገንባት ውጥን የተጀመረው ግን ሶቪየት ሕብረት ከመፍረሷ 20 ዓመታትን ቀድሞ ሲሆን እቅዱ ግን መጀመሪያ በሩሲያ ግዛት በነበረው የእርስ በርስ ጦርነት ምክንያት በኋላ ደግሞ በሁለተኛው የዓለም ጦርነት መነሳት እውን ሳይሆን ቀርቷል። ቢሆንም ግን በወረሃ ሰኔ በ1943 እንደ አውሮፓውያን አቆጣጠር ሩሲያን የወረረው የጀርመን ናዚ ጦር ለመጀመሪያ ጊዜ በቀን እስከ 1000 ቶን ወይም 1 ሚሊዮን ኪሎ ግራም የመጫን አቅም ያለውና ለሰራዊቱ ሎጂስቲክ ለማጓጓዝ የሚያስችል በብረት ገመድ የተገጣጠመ ድልድይ መስራት ችሎ ነበር። ተገጣጣሚው ድልድዩ ባለው ከፍተኛ የሎጂስቲክ አቅርቦት ሚና የተደሰተው የጀርመኑ መሪ አዶልፍ ሂትለር የባቡርና የመንገድ መስመር ያለው ቋሚ ድልድይ እንዲገነባ እቅድ አውጥቶ ትዕዛዝም ሰጠ። ነገር ግን የሩሲያው ቀዩ ጦር ባደረገው የመልሶ ማጥቃት ዘመቻ ጀርመን መስራት ጀምራው የነበረውን የድልድይ ግንባታ ጨምሮ ቀድሞ ተዘርግቶ የነበረው የመገጣጠሚያ ድልድይ አደጋ ስለደረሰበት ተቋርጧል። ከአንድ ዓመት በኋላ በ1944 በጀርመኖች ተጀምሮ የነበረው ተገጣጣሚ ድልድይ እንዲፈርስና ቦታው ተቀይሮ በባህር ዳርቻ ላይ የባቡር ሀዲድ ያለው ድልድይ እንዲገነባ የሶቪየት ህብረት ባለስልጣናት ወሰኑ። ስራው በሐምሌ ወር 1944 እንዲጠናቀቅ ታቅዶ የነበረ ሲሆን ግንባታውንና መሻገሪያ መስመሩን ለመከላከል 470 ጸረ አውሮፕላን መሳሪያዎች፣ 132 ጠቋሚና የፍለጋ መብራቶች፣ 96 ተዋጊ ጀቶችና ሁለት RUS 2 የተሰኙ ራዳሮች ጥቅም ላይ ውለዋል። የድልድዩ ግንባታ ለ7 ወራት የፈጀ ሲሆን ድልድዩ ገና ሳይጠናቀቅ የመጀመሪያው ባቡር ህዳር 3 1944 በድልድዩ ላይ ለማለፍ ችሏል። ይህ ድልድይ በአስቸጋሪ የአየር ሁኔታና ትክክለኛ የግንባታ ወቅቱን ባለመጠበቁ ምክንያት በተለይም በግንባታው ወቅት በተከታታይ ለ15 ቀናት በረዶ ቀላቅሎ በጣለው ከባድ ማዕበል የተነሳ የድልድዩ 32 ምሰሶዎች ከመሰረታቸው በመናዳቸው ስራው ሊቋረጥ ችሏል። በወቅቱ ሩሲያ ከሁለተኛው የዓለም ጦርነት ማግስት ስለነበረች ድልድዩን እንደገና መልሶ ለመስራት የሚጠይቀውን ከፍተኛ ወጪ መሸፈን ባለመቻሏ እንዲሁም በባህር ሰርጡ ላይ ወድቀው የነበሩት ምሰሶዎች ለመርከብ ጉዞዎች እንቅፋት እየፈጠሩ በማስቸገራቸው የሶቪየት ህብረት ባለስልጣናት ድልድዩን ለማፍረስ ወሰኑ። ነገር ግን ሩሲያ የደም ስር ያህል አስፈላጊ በሆነው መስመሩ ድልድዩን የመገንባት ሀሳብ ከቶውኑ አልተወችም። በመሆኑም እንደ አውሮፓውያን አቆጣጠር ከ1947 እስከ 48 ለአዲስ ድልድይ ግንባታ 24 ሚሊዮን ሩብል ወጪ ያደረገች ሲሆን ተጨማሪ 50 ሚሊዮን ሩብልስ ለግንባታ መድባ ነበር። ስንክሳር የበዛበት ፕሮጀክት እንደ አውሮፓውያን አቆጣጠር በ1950 ፕሮጀክቱ ተመልሶ ተዘግቷል። ከ50 ዓመታት በኋላ የክሬሚያ ሪፐብሊክ ግዛት ወደ እናት ሀገሯ በፌዴሬሽን ከተመለሰች በኋላ በዩክሬንና በሩሲያ መካከል ክሬሚያን ከሩሲያ ጋር የሚያገናኝ ድልድይ ለመገንባት ከ2006 ጀምሮ ዓመታትን የወሰደ ውይይት ካደረጉ በኋላ የድልድዩ ግንባታ በየካቲት 2016 ተጀምሮ በ2019 ተጠናቋል። የድልድዩ ልዩ ልዩ ባህሪያትና ለሩሲያ የሚሰጠው ከፍተኛ ጠቀሜታ። የሩሲያ መጓጓዣ ዋና ወገብ የሆነው ይህ ድልድይ ሁለት ትይዩ ድልድዮች ያሉት ሲሆን አንደኛው የባቡር መጓጓዣ ነው። ሌላኛው ደግሞ የመኪና መተላለፊያ እንዲሆን ታስቦ የተገነባ ነው። ለመኪና ትራንስፖርት አገልግሎት የሚሆነው 19 ኪሎ ሜትር ርዝማኔ ያለው ሲሆን የመንገዱ ስፋት 23.1 ሜትር ነው። የድልድዩ አቅም በቀን 40 ሺህ መኪኖችን ማስተላለፍ የሚችል ነው። የባቡር መስመር የሆነው የድልድዩ ክፍል ደግሞ 18.1 ኪሎ ሜትር ይረዝማል። በየቀኑ እስከ 47 ጥንድ የሆኑ ባቡሮችን ማስተላለፍ የሚችል ሲሆን እስከ 7.1 ሺህ ቶን የሚመዝኑ ባቡሮችን የማሳለፍ አቅም አለው። ይህ አቅም ድልድዩን ለወታደራዊም ሆነ ለሲቪል ሕዝብ ሎጂስቲክን የሚያቀርብ እጅግ በጣም አስፈላጊ የትራንስፖርት አውታር አድርጎታል። ታዲያ ይህን የህልውና መሰረት የሆነውን ድልድይ ሩሲያ በከፍተኛ ደረጃ ጥበቃ ታደርግለታለች። ሩሲያውያን የክሬሚያ ድልድይ የአየር መከላከያና ሚሳኤል መከላከያ ዘዴዎችን፣ ጸረ ማጥቃት ጀልባዎችን፣ የባህር ዳርቻ ሚሳኤል ስርዓቶችን፣ ጠላቂዎችን፣ ልዩ ወታደራዊ ባለሙያዎችና ባለብዙ ደረጃ ያለው ድርብ ድርብርብ የመከላከያ ሽፋን ያለው ድልድይ ነው። በአካባቢው ድልድዩን በዋናነት ታሳቢ ያደረገ ራዳር ሲኖር በሚሳኤል ጥቃት እንዳይደርስበት የሚያስችል የቅድመ ማስጠንቀቂያ ስርዓትም አለው። ይህ ሁሉ ጥበቃ የሚደረግለት ድልድይ በቅርብ ጊዜያት ሶስት ጥቃቶች ደርሰውበታል። ታዲያ ከበርካታ ሙከራዎች መክሸፍ በኋላ ሶስቱም ጥቃቶች ይሄ ነው የሚባል ጉዳት አልፈጠሩም። ድልድዩ ለቀናት ብቻ ተዘግቶ ተመልሶ ለትራፊክ ክፍት ሆኗል። የመጀመሪያው ጥቃት የደረሰበት እንደ አውሮፓውያን አቆጣጠር October 2022 ሲሆን በድልድዩ ላይ ኃይለኛና ተከታታይ የሆነ ፍንዳታ በመድረሱ በድልድዩ ላይ ሲጓዙ የነበሩ ባቡሮች በእሳት ነደዋል። የድልድዩ የመኪና ማስተላለፊያ መስመር በፍንዳታው የተጎዳ ሲሆን አንዳንድ ክፍሎቹ በቃጠሎ እየተሰባበሩ ወደ ባህር ውስጥ ወድቀዋል። በዚህ የፍንዳታ አደጋ ድልድዩ ይሰጥ የነበረው ከፍተኛ የትራንስፖርት አገልግሎት ችግር ላይ የገባ ቢሆንም በድልድዩ ላይ ያለው የትራፊክ ፍሰት ሙሉ በሙሉ አልቆመም ነበር። ወደ ክሪሚያ የሚያመራ ብቸኛው ድልድይ በመሆኑ ፍሰቱ እንዲቀጥል የተደረገ ሲሆን ከፍተኛ የትራፊክ መጨናነቅም ደርሶ ነበር። በዚህ የክሪሚያ ድልድይ በትክክል ምን እንደደረሰ በርካታ መላምቶች ቢኖሩም የሩሲያ ብሔራዊ የጸረ ሽብር ኮሚቴ እንደገለጸው የፍንዳታው መንስኤ ፈንጂ የያዘ የጭነት መኪና ሲሆን በወቅቱ በድልድዩ ካሜራዎች የተቀረጸው የፍንዳታውን ቅጽበት የሚያሳይ ቪዲዮ በተለያዩ ድረገጾች ላይ ወጥቶ ሲታይ ነበር። ሁለተኛ ጥቃት እንደ አውሮፓውያን አቆጣጠር July 2023 ምሽት ያጋጠመ ሲሆን በድልድዩ ላይ የደረሰው የፍንዳታ ድምፅ ከፍተኛ ነበር። የከርች ከተማ ነዋሪዎች እንደገለጹት ተከታታይነት ያላቸው ሁለት ፍንዳታዎችን መስማታቸውንና በድልድዩ ላይ የባቡሮች እንቅስቃሴ እንደቆመ ተናግረው ነበር። እነዚህ ምንጮች የፍንዳታውን መንስኤ እንደማያውቁ ቢናገሩም በኋላ ላይ ሴባስቶፖል መገናኛ ብዙሃን የተሰኘው የሚዲያ ተቋም እንደገለጸው በከተማዋ ዳርቻ ላይ የተበላሹ ድሮኖች ቅሪት መገኘታቸውንና ድሮኖቹ 120 ሚሜ የሞርታር ጥይት ከጫኑ ጀቶች ጋር ተመሳሳይ አቅም እንዳላቸው ገልጾ ነበር። በዚህ ፍንዳታ የሩሲያ ፌዴሬሽን የትራንስፖርት ሚኒስተር የድልድዩ ምሰሶዎች ጉዳት እንዳልደረሰባቸው ያረጋገጡ ቢሆንም የድልድዩ የመጓጓዣ ንጣፍ በመበላሸታቸው ወደ ቀድሞ ሁኔታ ለመመለስ ጥገና ተደርጎ ነበር። ሶስተኛው ጥቃት በዩክሬንና በሩሲያ መካከል ጦርነት ከተጀመረ በኋላ በድልድዩ ላይ ሶስተኛው ጥቃት ባሳለፍነው ሳምንት የደረሰ ሲሆን በጥቃቱም በርካታ የአውቶሞቢል መኪኖችና የጭነት ተሽከርካሪዎች ድልድዩን ሲያቋርጡ በነበረበት ወቅት ፍንዳታው ባስከተለው ከባድ እሳት ተያይዘው ነበር። በዩክሬን ጦርነት የክሬሚያ ድልድይ በሚሳኤል ኢላማ የተደረገ መሆኑንና በዚህም ሁለት የዩክሬን ሚሳኤሎች ድልድዩ ላይ ኢላማ በማድረግ ጥቃት ማድረሳቸውን ሞስኮ አስታውቃለች። ባለፈው ወር የዩክሬን ድረገጽ የሆነው ዩሮማይዳን ፕሬስ እንደተናገረው ከሆነ በአዲስ መልክ ዘምነው በተሰሩት ኤስ 200 ሚሳኤሎች ድልድዩን ለማጥቃት እንዲሁም በሩሲያ ሮስቶቭ እና ብሪያንስክ ግዛቶች የሚገኙ ሁለት ወታደራዊ ኢላማዎችን ለማጥቃት ጥቅም ላይ ውለዋል ብለዋል። የሩሲያ መከላከያ በድልድዩ ላይ የተሞከሩ በርከት ያሉ ጥቃቶችን ማክሸፉንም ገልጿል። የድልድዩ አስገራሚነትና ወታደራዊ ጠቀሜታ 19 ኪሎ ሜትር ርዝማኔ፣ 23 ሜትር ስፋት፣ በቀን 40 ሺህ መኪኖችንና 47 ጥንድ ባቡሮችን የማስተላለፍ አቅም ያለው የክሬሚያ ድልድይ ለወታደራዊም ሆነ ለሲቪል ሕዝብ ሎጂስቲክን የሚያቀርብ እጅግ በጣም አስፈላጊ የትራንስፖርት አውታር የሩሲያ ልብ ነው። በድልድዩ ላይ ጥቃት ማድረስ ወይንም ለጊዜያዊነትም ቢሆን እንቅስቃሴውን ማሰናከል መቻል ማለት የክሬሚያን የትራንስፖርት ልብ መስበር እንዲሁም የደቡባዊ ዩክሬን ግዛቶችን ለተቆጣጠሩት የሩሲያ ኃይሎች የጦር መሳሪያ፣ የነዳጅና አስፈላጊ ናቸው የሚባሉትን የቁሳቁስ አቅርቦቶች እንዳይደርስ መከልከል ማለት ሲሆን ይህም ሩሲያን ለሽንፈት ሊዳርጋት እንደሚችል አያጠራጥርም ተብሏል። ለዚህም ይመስላል ባለፈው ወር የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ድልድዩ ሕጋዊ ወታደራዊ ኢላማ መሆኑንና የሩሲያን የጦር አቅም በከፍተኛ ደረጃ ለማዳከም እንደሚያግዛቸው የተናገሩት። በዓለም ላይ በዚህ ደረጃ ጥበቃ የሚደረግለት ቦታ ስለመኖሩ ግን ያጠራጥራል። እናስ የክሬሚያን ድልድይ ጉዳይ እንዴት አገኛችሁት? እኛ ልዩ መረጃችንን እዚህ እናብቃ። ሀሳብ አስተያየት አክሉበት። መሰል መሰናዶዎች እንዲደርሷችሁ ደግሞ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።